ይህ ብዙሃኑን ጉድ ያስባለው ክስተት በምስራቅ አፍሪካ ኡጋንዳ ውስጥ የምትኖር አንዲት ሴት በ41 ዓመቷ የማይቻል የሚመስለውን፣ ብዙሃኖች ለማድረግ ቀርቶ ለማሰብ ከባድ የሆነውን ነገር አድርጋለች። ነገሩ እንዲህ ነው። ይህች ሴት በ41 ዓመቷ የ44 ልጆች እናት ሆናለች። ነገሩ በዚህ እንደማያበቃና መውለዷን እንደማታቋርጥ ትናገራለች። ይህች ሴት አሁን ላይ ባል የላትም። እነዚህን ሁሉ ልጆች በ41 ዓመቷ እንዴት ወለደቻቸው? እነዚህን ሁሉ ልጆች ያለ ባል ለማሳደግ እንዴት ቻለች? አፍሪማክስ እንግሊሽ የዚችን ድንቅ ሴት ታሪክ በዘጋቢ ፊልማቸው ለዓለም ሕዝብ አስተዋውቋል። እኛም በዚህ ፕሮግራማችን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Subscribe በማድረግ ቤተሰብ እየሆናችሁ ያላችሁን ሀሳብ አስተያየት ደግሞ comment መስጫ ላይ አስቀምጡልን። ወላጆቼ መሬም ናባታንዚ ብለው ስም አውጥተውልኛል። አሁን ላይ ብዙ ሰው በዚህ ስሜ አይጠራኝም። ብዙ ልጆች በማግኘቴ ተባርኬያለሁ። ምክንያቱም 44 ህጻናትን በማህፀኔ ወልጃለሁ። ሁሉንም ልጆች ከአንድ ወንድ ነው የወለድኳቸው። በወላጆቿ ግፊትና ማስገደድ ምክንያት ለ57 ዓመት አዛውንት ከተዳረች በኋላ ነው የመጀመሪያ ልጇን በ13 ዓመቷ የወለደችው። ከልጅነቷ ጀምሮ በሕይወቷ ተደስታ እንደማታውቅ ትናገራለች። ይባስ ብሎ የእነዚህ ሁሉ ልጆች አባት የሆነው ባሏ እንድታገባ ስትገደድና ስትሰቃይ እንዳልነበረ፣ በመጨረሻም ከዚህ ሁሉ መውለድ በኋላ ትቷት ሄዷል። ነገር ግን ከነዚህ አስቸጋሪ ጊዜያት በኋላ እንዴት ብዙ ልጆች መውለድ እንደቻለች ታሪኳን ለብዙሃኑ ማካፈል ወደናል። እነዚህ ልጆች በአንድ ላይ ሆነው ማየት የአንድ መንደር ልጆች ለጨዋታ ወይ ደግሞ አንድ ትልቅ በዓል ለማክበር ተሰብስበው ይመስላል እንጂ ከአንዲት እናት የተወለዱ እህትና ወንድም ናቸው ብሎ ማመን በእጅጉ ይከብዳል። እናታቸው መሬም ግን የሁሉንም ልጆች ስም መለየት ትችላለች። መሬም ወደ ትምህርት ቤት የመሄድ እድል አልነበራትም። ነገር ግን ልጆቿ እንዲማሩ ለማድረግ የተቻላትን ጥረት በሙሉ ታደርጋለች። ልጆቿም ፍሬ አፍርተው ከመጀመሪያዎቹ ሶስት ልጆች መካከል የ25 ዓመቷ ሴት ልጇ የሕክምና ትምህርት ጨርሳለች።
Bampita Ati Muwaswa.
ይህ የ23 ዓመት ልጅ የመሬም ልጅ አተም ዋዋ ነው። አባታቸው ጥሏቸው በመሄዱ በጣም ተናዷል። እናታቸውን ብቻ ነው የሚያከብሯት፣ የሚቀበሏት፣ የሚወዷት።
Sirabangako omukazi muzira nga Nnaalongo.
በዓለም ላይ እንደዚች ያለች ደፋር እናት ዛሬ ያገኛችኋት የእኛ እናት ብቻ ናት። ወደ በኋላ ገና ብዙ ትገረማላችሁ። ብዙዎቹ ልጆች ትምህርት ቤት ውስጥ ናቸው። ሁሉንም አንድ ላይ ካገኛችሁ በኋላ ምን ትላላችሁ ብዬ አስባለሁ ይላል የ23 ዓመቱ አተምዋዋ። ትክክለኛ ስሟ መሬም ናባታንዚ ይባላል። ነገር ግን ይህንን ስም ማንም አያውቅም። ጎረቤቶቿ የኡጋንዳ እናት ብለው ይጠሯታል። መሬም በብዙዎቹ የውጭ ሀገር ሰዎች ስትጎበኝ ስሟ ሙሉ ለሙሉ ተረስቶ የሰፈሩ ሰዎችም የአፍሪካ እናት ብለው ለመጥራት በቅተዋል። አሁንም እውነተኛ ስሜን የሚያውቁ ብዙ ሰዎች አሉ። በቅጽል ስሞቼ ነው የሚጠሩኝ። የኡጋንዳ እናት፣ የብዙዎቹ እናት፣ አንዳንዶቹ የአራት ልጆች እናት ብለው የሚጠሩኝም አሉ። ምክንያቱም በአንድ ጊዜ አራት ልጆችንም ስለወለድኩና ስለደጋገምኩኝ። መሬም የተወለደችው በስድስት ልጆች ቤተሰብ ውስጥ ነው። ለቤተሰቡም የመጨረሻዋ ልጅ ነበረች። መሬም ከተወለደች በኋላ አባቷ እናታቸውን ከቤት አባረራት። የመሬም እናትም ልጆቿን በሙሉ ከአባታቸው ጋር ጥላቸው ሄደች። ነገር ግን እናታቸው ከሄደች ከጥቂት ቀናት በኋላ አባታቸው ሌላ ሚስት አመጣ። የእንጀራ እናታቸው በመጣች ጊዜ ሁሉንም ልጆች ጠላቻቸው። ጭራሹንም እነሱን ለመመገብ ፈቃደኛ አልሆነችም። በጣም በሚያሰቅቅ ሁኔታ መጥፎ ድርጊቶችንም ታደርግባቸው ነበር። ከጭካኔዋና አረመኔነቷ የተነሳ የመሬምን ሁሉንም ወንድሞች ገደለቻቸው። መሬም ማንም ስለ እሷ ምንም ግድ እንዳልነበረውና እኔን ከዚህ ያዳነኝ እግዚአብሔር ብቻ ነው ብላለች። በልጅነት ዕድሜዋ ገና በ12 ዓመቷ ወደ አንድ ሰው ተወሰደች። እሷ ግን ለመማርና ትልቅ ቦታ መድረስ የምትፈልግ ልጅ ነበረች። በመጨረሻም ግን በግድ ትዳር ውስጥ ገብታለች። ይህ በጣም ጎድቷታል። ባሏ ካደረሰባት በደል በኋላ እነዚያን ሁሉ ልጆች ያለምንም እገዛ ጥሏት ነበር ሄደው። የ44 ልጆች እናት የሆነችው መሬም ባለቤቴን የመምረጥ እድል እንኳን አላገኘውምና በትዳር ቆይታዬ ሙሉ ደስተኛ አልነበርኩም። ገና በ12 ዓመቴ አባቴ ለአንድ ትልቅ ሰው ዳረኝ። ለዓመታት ያክልም ሰውየው ሌሎች አራት ሚስቶች ነበሩት። እኔ ከዚያን ጊዜ ጀምሮ አምስተኛ ሚስቱ ነበርኩ። ምንም ነገር ለእኔ ቀላል አልሆነልኝም። በ44 ልጅ ብቻ መውለድን አላቆምም የምትለው የኡጋንዳዋ እናት ወይም ማዘር ኡጋንዳ በትዳሯ ደስተኛ ያልሆነችው ከሌላ ወንድ ጋር መኖር እንደምትፈልግ የብዙዎቹ ጥያቄም ይሆናል።
ለምን አይሆንም፣ ከአንድ ጥሩ ሰው ጋር የመገናኘት እድል ካገኘውና ብዙ ሕፃናትን ብወልድ ደስ ይለኛል። ምክንያቱም መውለድ መጥፎ አይደለም። ነገር ግን ከወለዱ በኋላ ጀርባቸውን ይሰጡሃል፣ የወላጅነት ኃላፊነታቸውን ይተዋሉ። ስለዚህ ኃላፊነት የሚሰማው ሰው ካገኘው ብዙ ልጆችን ማፍራት አሁንም እፈልጋለሁ፣ አይከፋኝም። ምክንያቱም ልጅ መውለድ የእግዚአብሔር ስጦታ ነው በማለት ትናገራለች። መሬም ከሁሉም ልጆቿ ጋር የምትኖረው በአንድ ትንሽዬ ቤት ውስጥ ነው። ባለቤቷ የሚኖርበትን ቦታ ሽጦ ከሄደ በኋላ መሬም አያቷ ከሞተች ጊዜ አንስቶ ከልጆቿ ጋር ወዲያውኑ ወደ አያቷ ቤት ሄዳ ለመኖር ተገዳለች። መሬም ዘመዶቿ እንድትቆይ በፈቀዱላት ቤት ውስጥ እየኖረች ነው። ለሁሉም አንድ ቤት ውስጥ የመኝታ ቦታ ማግኘት የማይታሰብ ትልቅ ፈተና ነበር። ብዙ ልጆች የመውለድ ፍላጎት ሳይሆን በልጅነት ዕድሜዋ ላይ ሆና የመውለድ ህልሟን ስታቅድ 7 ልጆች ብቻ መውለድ ትፈልግ ነበር። 7 ልጆች መውለድ የፈለግኩበት ምክንያት ወንድሞቼ ሞተዋል። የሞቱትን ወንድሞቼን ስምና አንድ ተጨማሪ በስሜ ሁለተኛውን በባለቤቴ ስም ልሰይማቸው እንዲሁም 7 ቁጥር ሙሉ እንዲሆንልኝ ነበር። ሆኖም በመጀመሪያዎቹ ሁለት እርግዝናዎቼ 7 ልጆች ኖረውኛል። ከዛም ዛሬ ላይ 44 ደርሰዋል። መሬም ናባታንዚ ወደ ሐኪሞች ዘንድ በመሄድ ላለመውለድ እገዛ እንዲያደርጉላት ጠይቃ ነበር። ሁሉንም የእርግዝና መከላከያ ዘዴዎች ለመጠቀም ሞክራለች። ነገር ግን በጭራሽ አንዱም አልሰራላትም። ዶክተሮቹ እንዳትጸንስ ማስቆም እንደማይችሉ ነገሯት። ቢቆምም ሊገድላት የሚችል አሉታዊ ተጽዕኖዎች ሊኖሩት እንደሚችል ተነገራት። ማህፀኔ ለማቆም የማይቻል ብዙ እንቁላል ያመርታል። ዶክተሮቹ ሕፃናትን ማፍራቴን መቀጠል እንዳለብኝ ነገሩኝ። ምክንያቱም በሕይወት ለመቆየት ጥሩ የሚሆነው እሱ ነው። በዚህ ቤተሰብ ውስጥ ያለው ህይወት በስርዓት ነው። እያንዳንዱ እንቅስቃሴ የራሱ የሆነ ጊዜ አለው። የእነዚህ ልጆች የዕለት ተዕለት ኑሮ በዩኒቨርሲቲ ትምህርት ቤት ግቢ ውስጥ እንደሚኖሩ ተማሪዎች ነው። በተደራረቡ አልጋዎች የተሞላ ትንሽ ክፍል ውስጥ ይተኛሉ። ትልልቆቹ ለብቻ፣ ትናንሾቹ ልጆች የሚተኙት ለብቻ፣ እንዲሁም የወንዶችና የሴቶች ክፍልም ለብቻ ነው። ምግብ ሲዘጋጅ ለሁሉም ልጆች በትልቅ ዕቃ አንድ ጊዜ ይሰራል። ወረፋቸውን ይዘው በሰልፍ ይመጣሉ። ምግብ ሲሰጣቸው ተቀምጠው ይበላሉ። ልክ እንደ ዩኒቨርሲቲ ህይወት ነው። ሁሉም ከራት በኋላ የቤት ስራቸውን ይሰራሉ። የቤት ስራ የሌላቸው ደግሞ ቴሌቪዥን ይመለከታሉ። በየቦታው ተከፋፍለው። ቤታቸው ሁልጊዜ ሞቅ ያለ ነው። እንግዳ ተቀባይ ናቸው። በተለይ ለእናታቸው ሲጨፍሩላት ደስተኛ ቤተሰቦች ናቸው። ማታ ላይ የመተኛ ሰዓት ሲደርስ እያንዳንዱ ልጅ ወደ ክፍላቸው ይሄዳሉ። ሁሉም ልጆች ሲተኙ መሬም ሁሉም ልጆች መግባታቸውን ለማረጋገጥ ክፍሎቹን አንድ በአንድ እየዞረች ታያለች። ጠዋት ላይ ሁሉም ልጆች ከእንቅልፋቸው ሲነቁ ወደ ትምህርት ቤት የሚሄዱት ቤት ማጽዳት ይጀምራሉ። ሌሎቹ ደግሞ ውሃ ለመቅዳት ይሄዳሉ። ሁሉም ልጆች ኃላፊነታቸውን ያውቃሉ። ሁሉንም ስራዎቻቸውን በየቀኑ በቅደም ተከተል ይሰራሉ። ከቤተሰቦቿ ውስጥ ብዙ ልጆችን የወለደችው እሷ ብቻ እንደሆነች ማወቅም ፈለግን። እሷ ብቻ አይደለችም። አያቷ 255 ልጆችን ወልዷል። አባቷ ደግሞ 52 ልጆችን ወልዷል። መሬም ግን ከነሱ ትለያለች። በአንድ ጊዜ ብዙ ልጆችን ከአንድ ወንድ የወለደችው እሷ ብቻ ነበረች። ብዙ ሴቶች መንትያ ልጆችን ይወልዳሉ። እሷ ግን ባለ ሁለት መንታ አራት ጊዜ፣ ባለ ሶስት መንታ አምስት ጊዜ፣ ባለ አራት መንታ አምስት ጊዜ፣ አጠቃላይ በድምሩ 43 ልጆችን ወልዳ በመጨረሻም በመሬም የመውለድ ታሪክ ውስጥ ብቻውን በመምጣት እንግዳ የሆነውን አንድ ልጅ በመውለድ በድምሩ የ44 ልጆች እናት ለመሆን በቅታለች። የመጨረሻ ልጇን ስትወልድ ገና የ36 ዓመት ልጅ ነበረች። አንዳንዶቹ ልጆቿ እናታቸው ሌላ ወንድ እንድታገባ አጥብቀው ይጠይቃሉ። ነገር ግን አንዳንዶቹ ሌላ ወንድ በእናታቸው ላይ ጣቱን እንኳን እንዲያነሳ አንፈቅድም የሚሉ ልጆች መኖራቸው ይህንን ሐሳብ በቤታቸው እንዳይነሳ ያደርገዋል። እናም ዛሬ የመሬም ቤተሰብ መተዳደሪያው በአካባቢው የሚገኙ የእጽዋት ሕክምናዎችን በማዘጋጀትና ለታካሚዎች በመሸጥ ላይ የተመሰረተ ሲሆን ይህም ፈታኝ ነው። ምክንያቱም ታካሚዎች ሁልጊዜ ስለማይገኙና ገበያው ቀጣይነት የለውም። መሬም ልጆቿን ሕይወትን መጥፎውንም ጥሩውንም እንዲያውቁ አድርጌ አስተምሬያቸዋለሁ ትለናለች።